ለበጎ ነው የሚለው ዝማሬ ያው እግዚአብሔር ሁልጊዜ በሕይወታችን ከቃሉ ከምንማረው፣ በተለያየ መንገድ ከምንማረው በተጨማሪ በሕይወታችን ስለ ራሱ የሚገልጽልን ብዙ ነገር አለና ይህን ዝማሬ ከመጻፌ በፊት የነበርኩበት ሁኔታ ትንሽ ከበድ ያለ ነው። ጥያቄ የፈጠረብኝ ሁኔታ ነበረ እና ሁልጊዜ ለምን እንደዚህ ሆነ፣ እንዴት እንደዚህ ሆነ፣ መሆን አለበት ወይ፣ ይሄንን ዓለም ይሄ ነገር እንዳይሆን እግዚአብሔር ማድረግ አይችልም ወይ የሚል አይነት ጥያቄ ውስጤ ነበር። እና በዛ ሁኔታ ውስጥ እያለሁኝ የአንዱ ወንድም ቤት ለብቻዬ ቁጭ ብዬ ነው፣ እሱ አልነበረም። እና ከዛ ያው ሁልጊዜ የምናደርገው እንደ ክርስቲያን ወደ ጸሎት ነው የምንሄደው እና በጸሎት ውስጥ እያለሁኝ የሮሜ 8:28 ላይ ያለው ጥቅስ ወደ ልቤ መጣ። እግዚአብሔርን ለሚወዱ እንደ ሀሳቡ እንደተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው ጥቅስ ወደ ልቤ መጣ። ከዚያ በኋላ ይህን ጥቅስ እያሰላሰልኩ እየጸለይኩ እያለሁ እዚህ በዝማሬ ውስጥ ያሉት ሀሳቦች ወደ ልቤ ይመጡ ነበር እና እግዚአብሔር ስለ እርሱ ልናውቅ የሚፈልገውን ነገር በሕይወታችን እንደ practical ማለት ነው እና በሕይወታችን እያየነው እንድንማር ያደርጋል። እና ወዲያው ተነስቼ እሱን ይህን ዝማሬን የጻፍኩት። ዝማሬውን ጻፍኩኝ። ከዛ ለብቻ የተጽናናሁበት፣ እዛ በነበርኩበት አካባቢ የተመሰረተችው church ም ውስጥ እንዘምረው ነበር እና ዝማሬው አሁን እንግዲህ በጣም ረጅም ዓመት ነው ዝማሬው ከወጣ፣ ምናልባት በ1982 አካባቢ እንደዚህ ሊሆን ይችላል። ረጅም ነው። ግን አሁን ከዛ በኋላ ህይወቴን ሳየው በዛ ያለፍኩበት፣ በዛ መንገድ አልፌ መምጣቴ ዛሬ ብዙዎችን ለማጽናናት፣ ተስፋ የሚቆርጡ፣ ግራ የሚገባቸው፣ በሚኖሩበት በሚሄዱበት ህይወት ጥያቄ ላለባቸው ሰዎች የምናገረው ነገር እንዲኖረኝ አድርጓል። እና ብዙ ሰዎች ወደ እኔ ሲመጡ አሁን በተለያየ ጊዜ ይመጣሉ። ህይወቴን ነው ማካፈላቸው። ያሳለፍኩትን ነገር ስነግራቸው እግዚአብሔር እንዴት intervene እንዳደረገ፣ በህይወቴ እንዴት እንደመጣ፣ ነገሮችን እንዴት እንደቀየረ፣ አሁን ያለኝ maturity፣ ይሄ መብሰሉም ያለኝን ነገር ማካፈል መቻሌ በነዛ ሁኔታዎች ውስጥ እግዚአብሔር ስላሳለፈኝ እንደሆነ ስነግራቸው በጣም ይጽናናሉ። እና በዛ ምክንያት ነው ይሄ ዝማሬ የወጣው። እና ከብዙ ጊዜ በኋላ እንግዲህ አግብቼ ከዛ ልጅም ተወልዳ ትልቅ ሆና ባለበት ሁኔታ እሷ ደግሞ በአንድ ወቅት በአንድ ትንሽ tensed በሚያደርግ ከበድ ባለ challenge ውስጥ በምታልፍበት ጊዜ፣ በኋላ እሷ በደንብ ዝርዝር ትናገረዋለች። ብዙ counsel ለማድረግ ከሞከርኩ በኋላ አንድ ማለዳ ላይ በቃ ለምን ይህን ዝማሬ አልዘምርላትም ብዬ ጊታሬን ይዤ ወደ መኝታ ክፍሏ ሄጄ እሱን ዘመርኩኝ ማለት ነው። ዘመርኩኝ፣ ሄድኩኝ። ግን እሷ እያዳመጠች ብዙ ወደ ህይወቷ እንደመጣ ይመስለኛል። እና ከዛ ያደረገችውን እሷ ትናገራለች። በዛ ሁኔታ ውስጥ እንግዲህ የዝማሬ አሁን ተዘምሮ ለብዙዎች በረከት እየሆነ ነው ያለው። እና ዋናው ነገር እግዚአብሔር በህይወታችን በምናልፍበት ነገር ውስጥ ሁሉ ነገሮችን ለበጎ የመቀየር አቅም ያለው አምላክ ነው። ሰዎች፣ ሁኔታዎች በመንገዳችን ላይ ሊመጡ ይችላሉ፣ ግን የእግዚአብሔርን ሀሳብ ማስቆም አይችሉም። ለጊዜው frustrate ልናደርግ እንችላለን። አንዳንድ challenge ኦች ሊከብዱን ይችላሉ፣ ግን ማለፋቸው የግድ ነው። ምክንያቱም እግዚአብሔር የማያልፍ አምላክ ነው። እሱ ስለማያልፍ ነገሮች ማለፋቸው የግድ እና እኛ ሁል ጊዜ ከጌታ ጋር ተጣብቀን እሱን ተስፋ አድርገን በምንም በምጥ ውስጥ ብንሆን እሱን ታግሰን ብንጠብቅ እግዚአብሔር ታማኝ አምላክ ነው። ነገሮችን ለበጎ የሚቀይር፣ ነገ የምንናገረው እንዲኖረን ስለሱ የሚያደርግ አምላክ ነው። እና ይሄ ዝማሬ እነዚህን ነገሮች ነው የሚያሳስበኝ። በዚህ መልክ ነው ደግሞ ዝማሬውም የተጻፈው ማለት ነው።
Dad እንዳለው ለመጀመሪያ ጊዜ እንግዲህ ዘመረልኝ የዛሬ 30 ዓመትም ቢሆን የጻፈው ከ5 ዓመት በፊት ነው። አዝናለሁ። ቀልድ ነው። ግን የእውነት በጣም በሚያስፈልገኝ ሰዓት ነበረ ያንን መዝሙር የሰማሁት። ያው እንዳለው በጣም challenging የሆነ season ውስጥ ነበርኩኝ። እኔም personally ነገ ምን ሊሆን ይችላል ነገ እያልኩኝ የምጠይቅበት time ነበረ። እና ያው Dad counsel ያደርገኝ ነበር በዛ season በጣም። እና ከነዛ የ counseling session ኦች በአንዱ ቀን ነበረ by the way ተመሳሳይ ሁኔታ ውስጥ ሆኜ የጻፍኩት መዝሙር ነበረ ብሎ ያው ጊታሩን ይዞ ዘመረልኝ። ትንሽ rhythm ዋ ፈጠን ያለች ነበረች እና mom ም ነበረች by the way፣ አብረው ነበረ ሲዘምሩልኝ የነበረው። እና በጣም ውስጤ ሲታደስ አስታውሳለሁ ያንን መዝሙር እየሰማሁ። በጣም በመከራ ውስጥ መጽናት ምን ማለት እንደሆነ፣ ነገ የሚባልም ቀን እንዳለ፣ እግዚአብሔር በዛ ነገር ውስጥ፣ ምክንያቱም ከእግዚአብሔር ጋር ስል የነበረው ያንን ነበረ። ጌታ ሆይ why is this happening አልገባኝም ነበረ። በጣም ሙግት ውስጥ ነበርኩኝ። እና የኢዮብን መጽሐፍ በጣም ደግሞ አነብ ነበረ በዛ ጊዜና በጣም relate አደርግ ነበረ ከሱ ህይወትም ጋር። Anyways በጣም ስለተነካሁበትም I decided በማግስቱ ይመስለኛል share አደረግኩት ፌስቡክ ላይ በጊታር ዘምሬው ማለት ነው። እና እውነት ለመናገር ይመጡ የነበሩት response ኦች ለእኔ በጣም overwhelming ነበሩ። አልጠበቅኩም በዛ level እግዚአብሔር ይህን ያህል impact ያደርጋል ብዬ። ግን ጌታ በጣም መልካም ነበረ። ብዙ አይነት testimony ዎች ይመጡ ነበር። Even የሆነ family ነበረ በካንሰር journey ውስጥ የነበረ፣ ታስታውስ እንደሆነ Dad፣ በጣም ገርሞኝ ነበረ እግዚአብሔር ምን ያህል powerful እንደሆነ እና ብዙዎቹ ተጽናንተውበት ነበረ። ከዛ testimony ዎቹን በተጨማሪ ደግሞ ምን አይነት ጥያቄዎች ይመጡ ነበረ? ስቱዲዮ ገብተሽ ትሰሪዋለሽ ወይ? Or your dad already የሰራው version አለ ወይ? So please link ኡን ላኪልን ይሉኝ ነበረ። እና sorry የለም እያልኩ ነበረ የምመልሰው። እና for some reason I never felt like it was the right time ያንን share ለማለት ስቱዲዮ ገብቶ ለመስራት። ከዛ ግን after 4 ዓመት በኋላ ይመስለኛል የሆነ ቀን በሆነ ሁኔታ ውስጥ ሆኜ ብቻ ወደ ልቤ መጣ እና I think we have to work on this ለበጎ ነው ላይ ለበጎ ነውን ባሩክ መስራት አለብን የሚል ሀሳብ ወደ ውስጤ መጣና ያው share አላደረኩትም ከማንም ጋር፣ ዝም ብዬ ነበረ በልቤ just እያሰላሰልኩት ነበረ። እና ከዛ የሆነ ቀን ከሰል ጋር የሆነ መዝሙር እየሰማን እያወራን ነበረ።
መኪና ውስጥ ቁጭ ብለን እቺ እየነዳን ነበር እና አንድ worship መዝሙር እንሰማ ነበር። እና አጠቃላይ ሀሳቡ በእግዚአብሔር ስለማረፍ ነበረ። ነገሮች ብዙ ነገሮች ቢኖሩም በእግዚአብሔር ማረፍ፣ breathe ስለማድረግ፣ እረፍትን ስለመውሰድ እና እግዚአብሔር ሁሉን ቻይ መሆኑን አውቆ ህይወትን በሱ ታምኖ ስለመኖር ነበር። እና በጣም simple ነበር። በአንድ ፒያኖ ነበር ያ worship song የሰማነው። እና we felt like በቃ ለእኛ ትውልድ ጌታ እንደዚህ የሚያስተላልፈው መልእክት እንዳለ እና push እያደረገን እንደሆነ እንደዚህ አይነት ነገር እንሰራ ነው። ምን መዝሙር እንደምንሰራ ራሱ አላወቅኩም በዛ ሰዓት። እና I feel like እንደዚህ አይነት ነገር መስራት እንዳለብን እና መዝሙሩን እየጸለይን እያሰብሽ ቆይ የትኛውን መዝሙር እንደሆነ እና ቆይና ከዛም በኋላ ስንወስን እንሰራዋለን አልኳት ለቤዝ እና
ልክ እንደዛ እንዳለችኝ honestly ያው በሰዓቱ አላልኩሽም እንጂ ወዲያውኑ ለበጎ ነው እንደሆነ ገብቶኛል። Already ተነግሮኝ ነበር። አይልም ግን ያው I took some time እና just to make sure። ከዛ ለበጎ ነው መሆኑን confirm ሳደርግ መልሼ demo ነገር
በኦዲዮ ላክልኝ። እና በሚገርም ሁኔታ ከትዩ ጋር አሁን መኪና ውስጥ ነበርን እና የመኪና speaker ላይ አድርገን ነበረ ስንሰማ ነበር ነው። እና እዛው ነበር impact ያደረገን በጣም በሚገርም ሁኔታ፣ ምክንያቱም የእግዚአብሔርን እጅ በህይወታችን እያየን ነበረ እና የዛን ሰሞን ጌታን እዚህ ጋር እየጠበቅነው ለምን እንደዚህ ሆነ ምናምን እያለን እዚህ እየጠበቅነው ባልጠበቅነው መንገድ መጥቶ ግን እኛ ከጠበቅነውም ካሰብነውም ካለምነውም በላይ ተአምርን በህይወታችን እየሰራ ነበረ እና impact ያደረገን የተደነቅንበት ደግሞ ምን ስንሰማው በግራ ሲጠብቁ በቀኝ ትመጣለህ፣ አምላክን እንደ ሰው ሀሳብ ትሰራለህ የሚለው አይገርምም? በቃ አሁን እኮ ህይወታችን ይሄ ነው እየተባባለ በቃ ይሄ ነገር ይሄ ነው በቃ መሰራት ያለበት እና simple ነገር አድርገን እንሰራለን ብለን ነበረ። እንዲሁም በፒያኖ እና በጊታር ነበር ያሰብነው። ከዛ እዚህ ይዘነው መጣን። ከዛ በቃ መጀመሪያ demo ትቀዳ ብሎ I think ትዩ ጋር እንትን አደረግነው።
ከዛ መጣች bass፣ sample ቀዳዋትና በትንሽ instrument በደንብ መልእክቱ በደንብ amplified እንዲሆንና እንዲደረግ ስለፈለግን እንደ እንዳለችው በፒያኖ እና በ box guitar ነበረ። Arrangement ኡን ጀመርኩትና cello ጨመርን። ከዛ ተሰማኝ ቢኖረው የሚል እንትን ምን ይመስላል የሚለውን ሀሳብ ከተትኩበት። I think ጥሩ sound አደረገ። ሙሴን communicate ያደረጋችሁት። ከዛ arrangement ኡን ጨረስን። ከዛ በኋላ ልክ እሱ ሲያልቅ ለምን C part አንጨምርበትም የሚል እንትን ተሰማኝ። በእርግጥ traditionally እኛም ሀገር የተለመደው ሁለቱ section ነው፣ A ና B ብቻ። አዝማችና ቁጥር፣ አዝማች ቁጥር 3፣ 4፣ 5 ቁጥር ድረስ ሊኖር ይችላል። እሱ ነው በጣም እንትን የተደረገው። ግን አሁን ያሉ እንትኖች ግን C part ይጨምራሉ። ሁለቱን section ኦች A ና B ውን አዝማችና ቁጥሩን በደንብ summarize ሊያደርግ የሚችል ነው C part ኡ። Plus ደግሞ አንዴ ብቻ ነው የሚመጣው፣ አይደገምም። ከተደገመ maybe ወደ ሌላ section ይጨምራል። Already እሱን እንትን አደረግን። የአራት bar chord loop ውስጥ እንትን ያደረገውን መጫወት ጀመርኩኝ። ከዛ ላይ ነገር ማለት ጀመርኩኝ። ከዛ ላይ ተነስታችሁ ግጥሙን I think
ግጥሙን ቁጭ ብለን ነበር ስቱዲዮ እና እኔና ቤዝ መጀመሪያ ምንድን ነው ይሄ፣ የትኛውን የእግዚአብሔርን ቃል ነው relate ያደርጋልን ብለን በልባችን የመጣው ሁለት ጥቅሶችን ነበረ። ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ያለው እና ቅድም እንደተባለው ሮሜ 8:28 ላይ ያለውን ነበረ እና እሱን አነበብና በቃ ይሄ ነው በትክክል መልእክቱን እንትን የሚለው ብለን ይህንን መልእክት ነው፣ ይህንን የእግዚአብሔርን ቃል ነው ያዘለው ይሄ ዝማሬ ብለን ሮሜ 8:28 የሚለው ለበጎ ነው፣ በቃ ነገሮችን ሁሉ ለበጎ እንደሚያደርግ፣ እግዚአብሔር እንደሚወዱ፣ እንደ ሀሳቡ ለተጠሩ ነገርን ሁሉ ለበጎ እንዲያደርግ እናውቃለን የሚለውን ሮሜ 8:28፣ ትንቢተ ኤርምያስ 29:11 ያለውን ነበረ እንትን ያለው እና ከዛ
ከዛ በፊት ግን የ C part ያው ለእኛ ለእናንተ ትውልድ ሳይሆን ለእኛ እንግዳ ነው እና ደውላልኝ ነበረ ቤዝ እና አታገለኝ እና ሞከርኩኝ፣ ግጥሞች አነሳው፣ አፈረስኩ። ያው በአሁኑ ጊዜ ስክሪፕቶ አነሳው አይባልም፣ ጣቶቼን አነሳው ነው እና ኮምፒውተር ላይ ሞከርኩ ግጥሞችን፣ ግን አልሆነም። በኋላ ደውላ ይሄኛውን ሀሳብ እንዳሰባችሁ ስትነግረኝ እረፍ ነው ያልኩት። እና by the way ይሄ C part ኡ በጣም ጠንካራ ነው፣ ለመዝሙሩ ትልቅ ጉልበት ነው የሰጠው።
I think እንደውም እንዴት ያንን verse እንደመረጥንም share ማድረግ አለብን። It was የሆነ የእግዚአብሔርም አሰራር ነበረው እሱ specific ኤርሚያስ 29:11 የነበርኩበትም season at same time it was ትንሽ ያኔም ያስፈልገኝ ነበረ ድጋፍ፣ የእግዚአብሔር ድጋፍ። እና አንድ ጠዋት ላይ ተነስቼ እግዚአብሔር ሆይ please ቃልህን እፈልጋለሁኝ፣ የሚደግፈኝን ቃል ብዬ እየጸለይኩኝ እያለ ወደ ውስጤ ይሄ ቃል መጣ፣ ኤርሚያስ 29:11፣ በዚሁ season ማለት ነው፣ ለበጎ ነው በሰራንበት season። ከዛ ጸልዬ ከጨረስኩኝ በኋላ ኢንስታግራም ከፈትኩኝ እና የመጀመሪያው post ያደረገችዋ ልጅ caption ኗ ላይ ኤርሚያስ 29:11 ነበር ያስቀመጠችው እና በጣም freak out አድርጌ ሰል ቤት ነበር ያደርኩት እና ቀስቅሻት ሰል this happened ምናምን ብዬ ነግሬያት ነበር። እና ከዛ በኋላ ነበረ እሱ ቃል ያሰብሽው።
ኤርምያስ 29:11 ላይ ስለ እናንተ ማስባትን ሀሳብ እኔ አውቃለሁ የሚለውን ነበር እና በጣም የሚያሳርፍ ነው። በቃ እኛ በምናየው ነገር ብቻ ሳይሆን ገና ለሚመጣው እኔ አውቃለሁ ማስባትን ሀሳብ ነው፣ በጎ ነገር ጌታ እንደሚያስብልን የሚናገር እንትን ነበር። እንዲሁም ስደውል ነበር ሮሜ 8:28 ነው፣ በዛ based ሆኜ ነው ያንን ነገር እንትን የሚለውን ሁለቱን ጥቅስ እንትን ያደረግነው። እና ከዛም C part ኡን ያንን melody እና hum እያደረገ ትዩ bass ያንን part መጨረሻውን አለችው፣ ሀሳብ ለእኔ የሰላም እንጂ የክፉ አይደለም የሚለውን C part ተደረገ። ከዛ ጌታ አቀናጀው በሚገርም ሁኔታ። ጌታ እንደመራው የምናውቀው ሳምንት በሳምንት ውስጥ ነው የተሰራው። ሰኞ I think ተነጋገርን። ከዛ በኋላ ስንደውል ጌታን የቀደመልን በብዙ ነገር። ከሜሳ ጋር ደወልን። በጣም በቃ ላኩልኝ አለ። በጣም የሚገርም feedback እና በዛው እንደሰማው እንደተባረከበት ነበር ወዲያ ነገረኝ። ከዛ ሶልንም ደወልኩለት። ከዛ ሙሴንም በቃ ሁሉም available ነበሩ። በጣም ነበር የረዱን። በጣም ጌታ በእነሱ አልፎ በጣም ነበር ያገዘን እና ደስ የሚል spirit ም ነበረው። እዛ ጋር feel ያደረግነውን ያ ቅጂ የነበረ ጊዜ የነበረው spirit አለ ዝማሬው ላይ፣ feel it every time። አሁን to this day ሰማዋለሁ። በቃ እንደዚህ አይነት situation ውስጥ ሆን ከፍቼ ያንን ዝማሬ ሰማዋለሁ እና ያንን spirit እያንዳንዱ ሰው የተነካበትን ነገር ይዞ ነው እዛ ጋር እንትን ያለው። እና ሄብሮን ፕሮዳክሽኖችን በጣም amazingly ነበር እንትን ያሉት። እነሱም በአጭር ጊዜ እንዲሁም እንደዚህ አይነት ነገር ማዘጋጀት ከባድ ነው ለ videographer፣ ግን ወዲያው በቃ setup አድርጉልን እንትን አደረጉ፣ ወዲያው ነገሮችን አቀናጅ እና እግዚአብሔር ምን ያህል ያን ነገር በቃ ለትውልድ ማስተላለፍ እንደፈለገ እኛ እንደዚህ ያህል እንትን ብለንበት አልነበረም። እሱ ነበር ሲቀድመን የነበረው። እኛ እንዲሁም we were running to catch up with him። ይህንን ነገር ለማስተላለፍ ፈልጓል ማለት ነው ቆርጦ የተነሳ ጌታ ብለን በዚህ
የ impartation፣ የህይወት impartation ያለበት ዝማሬ። እኔ አሁን በጣም በራሴም ማለት እግዚአብሔር በእኔ ህይወት በሰራው ነገር የምገረመው እንግዲህ ይህ ዝማሬ ሲወጣ እናንተ ሁላችሁም የላችሁ እና እኔ የነበርኩበት ሁኔታ በጣም ከባድ ቦታ ነው። በእርግጥ እዛ የሚኖሩ አሉ of course ሀገራቸው የሆኑ፣ ለእኔ ከባድ ነው። ከአዲስ አበባ ነው የሄድኩት። ሁሉ ነገር ገና ያላደገ ነው። ሁሉ ነገር በጣም ከባድ ነው። ግን በዛ ጊዜ የወጣ ዝማሬ አሁን እናንተ ትውልድ ይሄ ትውልድ መጥቶ ዘምሮት እንደገና ብዙ ሰዎች ይነኩበታል ብሎ ማሰብ ይከብዳል በዛ ሰዓት። ግን እግዚአብሔር ሁሉን ስለሚያይ impartation ም ስላለው ከህይወት የሚቆረስ ሲሆን ዘመናትን ይሻገራል። ግጥምና ዜማ አይደለም፣ ግን ከህይወታችን እግዚአብሔር ጨምቆ የሚያወጣው ዝማሬ ዘመናትን ሁሉ ተሻግሮ እንግዲህ እስከዛሬ ድረስ impact ኡ ያው በብዙ ሰዎች ህይወት እናየዋለን እና ይህን እያየሁ ነው በእናንተ ውስጥ።
አይገባኝም ለበጎ ነው ይህንን አውቃለሁ፣ ፍሬው ሲደርስ ያኔ አየዋለሁ።
Topic ኡንም የመረጥንበት መንገድ ነበረ ወደዛ decision የመጣንበት እና Dad ጋርም ደውዬ ጠይቄው ነበር። ያው since he's the writer እሱ የመረጠው ቢሆን ይሻላል ብዬ ደውዬለት ነበር እና he gave me የሆነ response።
ከበድ ያለ ነበር ለእኔ። እንዳልኩት C የምትሉት part ማለት በእኔ ዝማሬ ውስጥ የለም፣ የተለመደ አይደለም እና ሞክሬያለሁ፣ ግን ግጥም ጽፌያለሁ፣ ሰርዣለሁ፣ ጽፌያለሁ፣ ሰርዣለሁ። በኋላ ግን ያው ሙሉ ኃላፊነቱን እሷ ወስዳ ያው ከሰል ጋር መዘጋጀቱን ስሰማ በጣም ደስ አለኝ። በኋላም በጣም ደስ ይል ነበር። ርዕሱን በተመለከተ የርዕሱ መምረጥ ላይ እንዴት ነው የተለመደ ነው ምናምን የሚባሉ ሀሳቦች ነበሩ እና finally እንግዲህ ወደ ድምዳሜው እንዴት እንደደረሱ ያው አንቺ ንገሪያቸው።
Maybe ረስተው ይሆናል እንጂ በጣም የተለመደ ነው። ለበጎ ነው ነበረ አስበን የነበረው ታስታውሺ እንደሆነ ስል እና ለበጎ ነው ግን ብዙ ቦታዎች ላይ በብዙ መንገዶች እንጠቀመዋለን። በዛ ምክንያት ትንሽ resist አድርገን ነበር ያንን decide ከማድረግ።
በኋላ ላይ ግን በደንብ ስናስበው፣ ከሌሎችም ሰዎች ጋር ስናወራ መጨረሻ ላይ ያሰብነው ነገር maybe ይህንን phrase ለበጎ ነው የሚለውን explain ያደርገዋል መዝሙሩ በደንብ አድርጎ in the right way። ሮሜ 8:28 ላይ ያለውንም ቃል ከዛ የተወሰደ እንደሆነ እንደ ማስታወሻም እንደ መልእክት ማስተላለፊያም እና ብዙ ጊዜ ከእግዚአብሔር ጋር associate አይደረግም። ለበጎ ነው ሲባል በቃ ይሆናል እንዲሁም ተብሎ የመታሰብ ነገር አለ። ግን እግዚአብሔር ነው ያንን ለበጎ የሚያደርገው። Intention ኑ ምናልባት ለክፉ ሊሆን ይችላል።
Usually እንትን የሚለውን ይረሳል። እግዚአብሔርን ለሚወዱ፣ እንደ ሀሳቡ ለተጠሩ የሚለው associate አይደረግም። ብዙ ጊዜ ለበጎ ነው የሚለው።
ከዛ እንዲደረግ እናውቃለን።
Yeah፣ እና it's not በቃ ለበጎ ይሆናል ብሎ anything ሳይሆን እግዚአብሔርን ከእሱ ጋር associated እንደሆነ፣ ለእሱ የተጠራ መሆናችንን እና ደግሞ ያ ነገር እንደሆነ ለበጎ እንደሚያመጣ።
እግዚአብሔር ነው orchestrate የሚያደርገው። ያማረን ነገር በጣም አስጠላን፣ መጥፎ ነው፣ ዳድም ቅድም እንዳለው ማለት ነው። ከዚህ ውስጥ እንዴት እናንተን አላሰብኩም ነበረ በዛ season እንዳለው፣ እኔም ያኔ መዝሙሩን share ሲያደርገኝ የነበርኩበት season በጣም it was hard for me። በህይወቴ እንደሱ አይነት ጊዜ አሳልፌ የማውቅም አይመስለኝም። እና ከዛ season ወጥቼ ከዛ ደግሞ አሁን ዛሬ ላይ ዘምሬ መልእክቱን ማስተላለፍ በመቻሌ እግዚአብሔርን በጣም ነው የማመሰግነው የማደንቀው በሱ በአሰራሩ ማለት ነው። እና እግዚአብሔር ይችላል በእውነት። So that's why ይሄንን topic የመዝሙር title የመረጥነው ማለት ነው።
Arrangement ኡ ሶስት section ኖች አሉት፣ A፣ B እና C። Intro እና bridge ኡንም አለው። ከዚህ ቀጥሎ እነሱን እንዴት እንደምንሰራ chord ኦቻቸውን አብረን እናያለን ማለት ነው። እሺ፣ መዝሙሩ የተሰራው A major scale ላይ ነው። የመጀመሪያው section ኣችን የሚሆነው intro ነው። Intro ሶስት chord ኦች አሉት፣ A major፣ A sus 2 slash C sharp እና D major። ይሄኛውን በቁጥር system ስንጠራው 1፣ 1 sus 2 over 3 እና 4 ማለት ነው። እንዴት sound እንደሚያደርግ እንስማው። እሺ፣ ከዚህ ቀጥሎ የሚመጣው phrase እዚሁ intro ላይ የተመረኮዘ ነው። Except አንድ chord ብቻ መጨረሻዋ ላይ E chord ትመጣለች። E major በቁጥር ስንጠራው ደግሞ 5 ማለት ነው። ስለዚህ ይሄ ነው። ለበጎ ነው የሚለው ቦታ ላይ ምናልባት ለየት ያለ color ለመፍጠር 5 minor ይመጣል። ከዛ 4 ይመጣል። ከዛ 1 over 3 ይመጣል። 2 እና 1 በአንድ ባር ውስጥ ሆነው ይቀጥላሉ ማለት ነው። እንስማው። ይሄ ነው አዝማቹ ማለት ነው ጠቅላላ። ከዚህ ቀጥሎ የሚመጣው section bridge ነው። I think የመጀመሪያው bridge ራሱ intro ነው የሚደግመው። ሁለተኛ ጋር ሲመጣ እዚህኛው ለበጎ ነው የሚለው chord ላይ ተመስርቶ ይመጣል። ስለዚህ 5 4 1 over 3 2 1 ያለው ማለት ነው። ከዚህ ቀጥሎ የሚመጣው ቁጥር ነው። የእሱ chord ኦች ደግሞ 1፣ 6 4፣ ከዛ 6 እና 3 በአንድ ባር ውስጥ 1 ይመጣል። አሁን 6 2 4 5 1፣ ይሄ phrase ይደገማል። Yeah፣ ይሄ ነው። ከዚህ ቀጥሎ ከዚህ በፊት የነበሩትን A እና B section ኖች እየደጋገመ ይመጣና የመጨረሻው C part ጋር ይመጣል። የእሱ chord አራት bar loop ነው። 5 5 6 4 ማለት ነው።